የተንቢ ምላሽ ትሰጣለች። ሰሞኑ ፋሲካ ባወራችው ነገር ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናቸው ጀማ? ደህና ናችሁ ወይ? እኔ ደህና ነኝ። ሰሞኑ እንግዲህ የተንቢ ከፍቅር ጋር ቪዲዮ ስለሰራችው ብቻ ይሄ የቅናት መንፈስ የተወጋ ይሁን ማለት ነው። ፋሲካ እንግዲህ ያው በቅናት ነው መቼስ ፋሲካና የተንቢ እንደማይስማሙ ሁላችሁም ታውቃላችሁ ማለት ነው። ታውቃላችሁ እና የሆነ የተንቢ የሆነ እንትን ነገር ስትሰራ ፋሲካ ደስ አይላትም። ይሄ ፋሲካ ቅናታም ናት እንደዚህ ና ሲባል እሷ ቅናታም አይደለችም ብዬ ከብዙ ሰዎች ተጣልቻለሁ። ከብዙ ሰዎች ጋር ብዙ ተባብያለሁ። ግን ፋሲካ እውነትም ቅናት መንፈስ የተወጋ ይሁን ቀንተሽ ነው ቀንተሽ ቀንተሽባት ማለት ነው። ከእሷ ጋር ሰላም ስለሆነች ለምን ብለሽ ያው ወደ እነኛ ጋር አመራለሁ ብለሽ ነው ወጥተሽ ያንን ነገር የተናገርሽው ማለት ነው። ማይመስል ማይመስል ነገር ማለት ነው። ቀለበት ሰው መስቀል ሊጠልቅለት ነበር ያለችው። በጣም ነው የሚያስቀኝ ለራሴ ማለት ነው። እና እውነታውን ከራሳቸው ትሰማላችሁ። ደስ የሚለው ነገር ምንድን ነው? ብዙዎቻችሁ የተንቢ እንዲህ አታደርግም፣ የተንቢ እንደዚህ በአደባባይ በሚዲያ የተንቢ እንደዚህ ምናምን ነገር ብላችኋል። በነገራችን ላይ የተንቢ በጣም ጥንቅቅ ናት ማለት ነው። በጣም ጥንቅቅ ናት እውነት ለመናገር እና ሰው በግድ ተይዞ እና መስቀል እሰር ተብሎ አይባልም። በአደባባይ በሚዲያ ይቅርና እዛው ከካሜራ ጀርባም ቢሆን የሚባል ነገር አይደለም። እሷ ግን ተፈላስፋ ተፈላስፋ የተንቢን ስሟ በምላጥፋ በቃ ብላ አስባበት ነው ይህንን ወሬ ይዛ የመጣችሁ ማለት ነው። አዎ ፋሲካ ቅናታም ነሽ ማለት ነው። ቅናታም ነሽ። እኔ እስካሁን ድረስ ቅናታም ነሽ ስትባይ አይደለችም ብዬ የተከራከርኩበት ቀን የተረገመ ይሁን የተረገመ ይሁን ረግሜዋለሁ። ቀናቶቹን እውነቴን ነው የምልሽ። እና ምን ነው ይሄን ያክል እንደው ሰው ላይ ውሸት ከምትጥይ ማለት ነው። በቃ የራስሽን ስራ ስሪ፣ በቃ ስሪ የራስሽን ስራ። ይሄ የእናንተና የነ አብርሽ ደጋፊዎች እኔ ጋ ይመጣሉ ስለ ፍቅር መጥፎነት ከተናገርኩ ወይም ስለ የተንቢ እንደዚህ ነገር ከተናገርኩኝ፣ ያው ሰሞኑ የነ አብርሽ ደጋፊዎች የተንቢ ላይ ተነስተውባታል እናውቃለን። ያንንም አጣርተሽ ምን ብለሽ ነው የመጣሽው ማለት ነው። ገባሽ? እና ይሄን ቅናት መንፈስሽን አስወግጁ ማለት ነው። አስወግጁ። ሰው ዝም ብሎ እንትን ምንድን ነው ይሄ መስቀል ሊደረግለት ነበረ። እሱ ጀግና ነው፣ እሱ አመለጠ፣ እሱ እንዲህ አለ። ተይ እንጂ ሰው ይሄን ያክል እንትን ነው እንዴ? በግ ነው እንዴ? ምንም አያውቅም እንዴ? በግ ነው ይሄን ያክል የሌለ የሌለ ነገር ነው ያወራችሁ ማለት ነው። እኔ ትናንትና በሰራሁት ቪዲዮ ብዙ የተናገራችሁ ሰዎች አሉ። ብዙዎቻችሁ በነገራችን ላይ ጎበዝ ናችሁ፣ ነቅታችኋል ማለት ነው። ግን አንዳንድ ልጆች አላችሁና ፋሲካ ትክክል ናት፣ ፋሲካ እንዲህ ነው፣ ፋሲካ እንዲህ ነው የምትሉ ሰዎች አላችሁ። እናንተ የፋሲካና የተንቢን ጥል አልገባችሁም፣ አልገባችሁም። ገባችሁ እንደማይስማሙ ደግሞ ማታውቁ ሰዎች ናችሁ መሰለኝ። ፋሲካና የተንቢ አይስማሙም፣ አይስማሙም። ምን እንዳጣላቸው አላቅም፣ አላቅም። እና አይታችሁ ከሆነ ብዙ ጊዜ ቪዲዮ ሲሰሩ በቃ ባሽሙር ምናምን ነገር ነው የሚጀምሩት ማለት ነው። እና አሁን ፋሲካ ከፍቅር ጋር ስለመጣች ተናዳ ነው ተናዳ ነው ፋሲካ ያንን የተናገረችው ማለት ነው። ልታውቁ የሚገባ ነገር ውሸት ነው፣ ምንም ነገር የለም። እኔም በውስጥ አጣርቼ ነው እና እኔ ፋሲካ ተይ አጥቅኝ ማለት ነው። በሰው አጥቅኝ በቃ አንቺ በራስሽን ስራ ነይ ነይ እኔ አንቺን በቃ እንትን ብዬ በነገራችን ላይ በፊት ፋሲካ አትመቸኝም ነበረ እና የሆነ ጊዜ በቃ እንደምትመቸኝ እንዴ እቺ ልጅ ነበረ እንዴ ስጠላት የነበረ ምናምን ነገር ብዬ ማሰብ ጀመርኩ። ከዛ ተከተልኳት። አሁን ደግሞ ጭራሽ ጭራሽ በማይሆን ነገር በማይባል በማይመስል ነገር ነው የመጣችሁ ማለት ነው። በማይመስል ነገር ነው የመጣችሁ። ሩታ እንደዚህ እንደዚህ ስትል ከርማ ከርማ አሁን ደግሞ ተመልሳ ደግሞ ፍቅር ሲቀጥል ደግሞ እኔ የቡታጅራ ልጅ አይደለሁም እንደዚህ ወደ ደቡብ ምንድን ነው ያለችው? ውሸታው ማለት ነው። ምን ነው ይሄን ያክልማ መዋሸት የለብሽም ግን ሙድሽን የዛን ቀን ሙድሽን ተመችቶኛል። ማንን ለመንካት እንደዛ እንዳልሽ ገብቶኛል ማለት ነው። ገባሽ አይደለ? ለምንም ይቅርታ እንደጠየቅሽ ራሱ በደንብ አውቃለሁ እናውቃለን ማለት ነው። ማንንም እኛን መሸወድ አይችልም። መሸወድ ከጀመር ከፈለግሽ እነኛን ሸውጂ እንጂ።
ሲቀጥል የማይሆን የማይመስል ነገር አታውሪ። ሰው ሁሉም የሰደበሽ አንቺን ነው። ቲክቶክ ላይ የወሰዱ የረገጡሽ አንቺን ነው እንጂ የተንቢን አይደለም። የተንቢ አልተነካችም። ገባችሁ አይደለም? ምክንያቱም የተንቢ ጥንቅቅ እንደሆነች፣ በሰው ሃይማኖት እንደማትገባ፣ የማይሆን ነገር ይሁን እንደማትል ሁላችንም የተንቢን ጠንቅቀን እናውቃታለን። በዚህ በዚህ ስራው ማለት ነው። እኔ አዎ እቃወማታለሁ። የተንቢ ከዚህ በፊትም እቃወማት ነበረ አንዳንድ ባደረገችው ነገር ማለት ነው። እኔ ላይ ግን አሁን ትቻለሁ ትቻለሁ። የተንቢ በጣም ጥሩ ሰው ናት። አዎ እኔ በትንሽ ነገር ነው ትንሽ ላይ የጎደችኝ ነገር ነበረ። በዛኛው ትንሽ እንትን ብያት ነበር። አንድ ሁለት ቪዲዮ ተቃውሚያት ነበረ እና ትቻለሁ። ገባችሁ አይደለም? ምክንያቱም እናንተ ከፍቅር ጋር ስትሆን ማለት ነው፣ የተንቢ ከፍቅር ጋር ስትሆን በቃ አይናችሁ ደም ስራችሁ እንዳለ ይወጣጠራል ማለት ነው። ምክንያቱም ቅናት ስላለባችሁ ማለት ነው። ቅናት ስላለባችሁ፣ ቅናት አለባችሁ እናንተ። ሄዱ ተመርመሩ። እውነቴን ነው የምላችሁ። በሰው አትቅኑ ማለት ነው። በሰው አትቅኑ። ሄዱ ስሩ፣ በራሳችሁ ስራ ስሩ። አሁን አንቺ ፋሲካ ስል የራስሽን ስራ አለሽ አይደለ? እንደ ይሄ መጅሊስ ምናምን ምናምን ነገር እያልሽ የምታስተዋውቂው ለምን እዛ ላይ ትኩረት አታደርጊም? አሁን የተንቢ እዛ ስራ ላይ ነው ትኩረት የምታደርገው። በነገራችን ላይ ይሄንን ራሱ ምላሽ ባትሰጥ ደስ ይለኛል፣ ግን ትንሽ የሃይማኖት ነገር ስለሆነ ምላሽ ብሰጥ ግን ደስ ይለኛል። ግን ማንም ብዙም የተቃወመ ሰው የለም፣ አንዳንዱ እንጂ ማለት ነው። ምክንያቱም ያደረገችው ነገር መጥፎ ነገር አይደለም። ተግባባን። ስለዚህ ወደ ስራሽ ግቢ ግቢ፣ ወደ ስራሽ ማለት ነው። ፋሲካ ማለት ነው። ወደ ስራሽ ሂጂ በቃ ታያቸው፣ አይመለከትሽም ማለት ነው። አሁን ደግሞ መተሽ ፍቅር እንደዚህ ፍቅር እንደዚህ ልትይ አንቺ እኮ ኧረ ብስሚላ አንቺማ ኧረ መጥኔ ይስጥሽ፣ መጥኔ ይስጥሽ አንቺም ማለት ነው። በማይመጣ ስለመጣሽብኝ ነው። በነገራችን ላይ ማይነካ ማይነካ ነው የነካሽው ፍቅርዬን ፋድን እናቴ በማይመጣ ስለመጣሽብኝ ነው ምላሽ ምሰጥሽ ማለት ነው። በማይመጣ በማልደራደርባቸው ሰዎች ነው የመጣሽብኝ። ቻዩ እንግዲህ ሂጂ ወደ ስራሽን፣ ወደ ስራሽን ያቂኝ ማለት ነው። ወደ ስራሽን ሂጂ እና ሰዎች ለካ የሚሉሽ ትክክል ነው፣ ትክክል ናቸው። እያንዳንዳቸው ትክክል ናቸው። እናቴ ይቅር በሉኝ። እንደው እናንተ የረሷ ፋሲካ እንዲህ ናት እንዲህ ናት ስትሉ ተው እንደዚህ ብዬ እናንተ ስሰድብ ምን ስል ነበረ? ይቅር በሉኝ ነው የምለው። እውነት ይቅር በሉኝ። አይ ያን ማወቅ ነው እና በጣም ገርማኛለች፣ እውነት ገርማኛለች። በጣም ነው የገረመችኝ። ቀለበቱ የተገዛው ለፋድ ነበረ፣ ለፋድ ሊጠለቅለት ነበረ። ፋድ ደግሞ አደነቅኩት፣ ጎበዝ ጀግናና አመለጠ። ኧረ ሮጦ ነው ያመለጠው። ሮጦ አመለጠ። ሮጦ ያመለጠ የሚለው ትዝ አለኝ። እና የወሬ ወሬ የወሬ ሱስ ማለት ነው። የወሬ ሱስ ምን ላውራ ምን ላውራ ብለሽ ስንት የሚወራ ነገር እያለ፣ ስንት የሚሰራ ስራ እያለ ማይሆነውን ነገር ይዘሽ መጣሽ እና ማንም ስላላመነሽ ደግሞ ደስ ብሎኛል። በዚህ አጋጣሚ ፎቶሽንም እየወሰዱ ቲክቶክ ላይ አንቺን ነበረ ሲረግጡ ነበር እንጂ የተንቢን አይደለም። ምክንያቱም ስለሚያውቋት የተንቢን ማለት ነው። አዎ ያውቋታል በደንብ። እና ሀባይብ ይሄን ነው ልላችሁ የመጣሁት። ፋሲካ የተናገረችው ሁሉም ውሸት ነው፣ ውሸት ነው፣ ሁሉም እያንዳንዱ ውሸት ነው ማለት ነው። አንድ ትክክል ነገር አልተናገረችም እሷ። ስለዚህ ልላችሁ ነው የምፈልገው። ሰላም ሁኑ።